ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት የመኮረኒ ሰላጣ ነው። ሶሱንም ሰላጣውንም እንዴት እንደሰራሁት፣ ለመስራት የሚያስፈልገውን ግብአት፣ አሰራሩን ሙሉ ቪዲዮን እስከ መጨረሻ በመከታተል እናንተ ሞክሩት። የተከተፈ بقدونس ነው ያለኝ፣ እንደዚሁ መክተፍ ትችላላችሁ። በመክተፊያ መፈጭበት መክተፊያ ነው፣ ሽንኩርት የሚከተፍበት ማለት ነው። እርጎ ነው ይሄ፣ لبن روب زبادي ይባላል። 3 ማንኪያ በትልቁ ማንኪያ እናደርጋለን በቪዲዮ እንደምታዩት ማለት ነው። እንዲሁም አንድ ማንኪያ ደግሞ፣ ይቅርታ፣ 2 ማንኪያ جبن glass አልመራዒ ነው። ሁለቱንም የተጠቀምኩት፣ እርጎውንም جبن ኑንም የፈለጋችሁትን ተጠቀሙ። እዚህ ጋር ደግሞ 2 ማንኪያ ማዮኒዝ፣ በትልቁ ማንኪያ 2 ማዮኒዝ፣ 2 جبن፣ 3 እርጎ፣ 2 ማንኪያ ደግሞ የተከተፈ بقدونس ነው ያደረኩትኝ። እንዲሁም የሎሚ ጭማቂ 3 ማንኪያ እናደርግበታለን። በዛው ማንኪያ ነው የምንለካው። በመቀጠል خل تفاح የሚባለው የ apple አቼቶ ካላችሁ አንድ ማንኪያ፣ ከሌላችሁ ነጩን እንደኔ ነጩን خل أبيض መጠቀም ትችላላችሁ። ወይንም خل تفاح የሚባለውን አንድ ማንኪያ፣ 4 ማንኪያ የወይራ ዘይት ወይንም ዘይት ዘይቱን የሚሉትን 4 ማንኪያ በትልቁ ማንኪያ፣ ትንሽዬ ጨው እንዳስፈላጊነቱ ነው ጨው፣ እንዲሁም ቁንደ በርበሬ ወይንም فلفل أسود ትንሽ። በመቀጠል በትንሿ ማንኪያ አንድ የሪሃን ቅጠል የደረቀ በትንሿ ማንኪያ አንድ። እዛ ጋር ደግሞ የምታዩት oregano ነው። እሱም እንደዚሁ ቅጠል ነው። ቆንጆ ጣዕም ያላቸው ቅጠሎች ናቸው። ሪሃን እንደውም በቅዱስ ቁርአን እንደተገለጸ ይነገራል። ከሁለቱም በትንሿ ማንኪያ አንዳንድ ሳረግ በትልቁ ማንኪያ አንድ ሆነ ማለት ነው። በትንሹ ማንኪያ እንፈጨዋለን። ጨው እንዳስፈላጊነቱ መጨመር ትችላላችሁ። ማሻአላህ ይህን ይመስላል የሰላጣው ሶስ መጀመሪያ የሰራው ማለት ነው። አትክልቱ ምን ምን እንደተጠቀምኩ ደግሞ አሳያችኋለሁ። የተጠቀምኩት ካሮት፣ ቃሪያ፣ የፈረንጅ ቃሪያ፣ መኮረኒና የሰላጣ ቅጠል ነው። መኮረኒ ኤማራቲ የሚለውን ይህን የተጠቀምኩት፣ ያገኛችሁትን ተጠቀሙ። ከዛን ውሃው ሲፈላ ትንሽዬ ዘይት ዘይቱን ወይም የወይራ ዘይት አረኩበት። ትንሽ ጨው አረግና መኮረኒን እቀቅላለሁ። እንዳይጣበቅብኝ በመጀመሪያ በሹካ ነካ ነካ አረጓለሁ የተወሰነ እስኪበስል ድረስ። ምናልባት ጀማሪ ምግብ ሰሪ ከሆናችሁ ብዬ ነው የምለው። በአብዛኛው መኮረኒ መቀቀል ቀላል እንደሆነ ይታመናል። ከዛን ይህንን ሰላጣ ቅጠል ስከትፉ አንጓውን የመሀሉን ነጩን እናወጣዋለን። ካሮቱን በመፈቅፈቂያ እንፈቀፍቀዋለን በምታዩት መልኩ። ቃሪያውን በስሱ በረጅሙ እንከትፍና በምንፈልገው መጠን እንከትፋለን። በቆሎ፣ ፎሶሊያ ቀዩ ወይ እንዲሁም ደግሞ ዘይቱን ጥቁሩ የተከተፈው አለኝ። ከዛን መኮረኒው ቀዝቅዟል። ካሮት ተፈቅፍቋል። የሰላጣ ቅጠሉ ተከትፏል። የተጠቀምኩት ዘይቱን ይሄ ነው፣ ጥቁሩን የተከተፈውን ፍሬ የሌለውን የተዘጋጀ ነው። በቆሎም እንደዛ። ይሄ ደግሞ ፋሶሊያ ሐምራ፣ ይሄ እንደምታዩት የታሸገው ይሄ ቆንጆ ነው። ለምግብነት የተዘጋጀ ነው፣ የበሰለ ነው። መኮረኒው ሲቀዘቅዝ በምታዩት መልኩ ሁሉንም አትክልቶች አንድ ላይ እናደርገውና ሶስ አድርገን፣ ሶስ እንዳስፈላጊነቱ፣ አያችሁ እዚህ ጋር ተደፋብኝ። ሁለተኛ ድጋሚን ሰርቼ ነው ለቪዲዮ። ወላሂ ሱብሃንአላህ ቪዲዮ መቅረጽ ትንሽ ታውቃላችሁ አይደል? ብዙ ስራ ይጠይቃል። እና ሶሱ እንዳለ አይደለም የተደፋብኝ፣ የረሳሁት ግብአት ነበረ ሳልቀርጽ እንደገና ድጋሚ ሰራሁት። አይታችሁ ከሆነ ሁለት ሳህን ነው፣ የተለያየ ሳህን መኮረኒ ሰላጣ የሰራሁት። ማሻአላህ እንደምታዩት በጣም ደስ ይላል፣ አይን ይማርካል። ለግብዣ ለተለያዩ ፕሮግራም መስራት ትችላላችሁ። ብፌ ላይ ቢቀርብ ራሱ እንዴት እንደሚያምር። ሶስ አታብዙበት፣ እያያችሁ ካነሰ መጨመር ትችላላችሁ። ለመመገብ ካሰባችሁ ሶሱን አድርጋችሁ ለአንድ ሰዓት ፍሪጅ በማድረግ መመገብ ትችላላችሁ። በጣም ቆንጆ ነው። ፍሪጅ ውስጥ ማድረጋችሁን አትርሱ፣ ለአንድ ሰዓት ከማቅረባችሁ በፊት ማለት ነው። ሶሱን አነሰኝ ያለ መጨመር ይችላል ከምታበዙበት። የመጀመሪያው ቪዲዮ ሶስ ስለበዛበት ነው ሁለተኛ ሌላ ቪዲዮ የሰራውላችሁ ማለት ነው። ስለበዛበት ብቻ ሳይሆን ያልቀረጽኩት ያልከተትኩት ነበረ እና ይህን ይመስላል። ቪዲዮውን ከወደዳችሁት like፣ share ማድረግ አትርሱ። በ comment እኔን ለምታጀግኑኝ ጀግና እህቶቼ እናንተንም አይዞሽ ባይ አላህ ያሳጣችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላህ።